ይመስላል ዛሬ ጣላ እየፈረሰ ነው ማለት ያፈረሱ ነው ዛሬ ሀቂቃ። በእርግጥ ያው አምንበት ማለት በቃ ኮንትራት ሰጥቼዋለሁ፣ ግን ሰጥቼው ስመጣ ሌላ ቦታ ነበርኩና ሲያፈርሱ ስመጣ ወላሂ በጣም ነበር የታመምኩት ማለት ነው። ውስጤ በቃ እኔ እንጃ ይከብዳል ሀቂቃ ማለት ነው። ሰው
ሆናችሁ እንደ ሰው ሳትቆጠሩ የኖራችሁበት የልፋታችሁን ውጤት እንደዚህ እኮ ነው ስታዩት በጣም ነው የሚከፋው ማለት ነው። እና ይሄ 2013 ላይ የገዛሁት ቦታ ነው ማለት ነው። እያንዳንዷን ነገር እነግራቸዋለሁኝ። ካሜራ የሰራሁት ይሄ ነው። ይሄ ነው ቦታው። ዋናው ቤት የሚሰራበት ቦታ ይሄ ነው። ይሄ ማለት ነው። የሚገርማችሁ ይቺ አካባቢ ናት እንጂ እሁት በዚህ ማዶ እሁት ይሄ ወንዝ ነው። ከወንዝ ወደ ማዶ ምናምን ይሄው እንዳለ ቤት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦችን ሰላም ሰላም ብያለሁ። እንደናችሁ ናችሁ? ከእኔ ጋር አልሐምዱሊላህ። አሁን ዛሬ ሶስት ቤት ነው ይዤ የመጣሁት ማለት ነው። መጀመሪያ ሉባባ ኮምቦልቻ ያለችው ማለት ነው። ከዛ ለጥቆ ዜድ መሐመድ የሚል እሷን አላውቅም፣ ግን ገራዶ አካባቢ ምናምን ስትል ሰምቻለሁ ማለት ነው። እና አብዲ ደረሰን ታውቁ ከሆነ የዛ ልጅ ጓደኛ አካባቢ ወደዛ መሰለችኝ እና የእሷ ደግሞ በጣም ያሳዝናል። እሺ የሉባባስ በቃ ያው ህገ ወጥ ስለሆነ ነው ብለን እንሰባገር የመጣ ነው ብለን እንስብ። የዚች ግን ለምን አባት፣ እናት፣ እህት፣ ወንድም ለምንድን ነው የዚህን ያክል እኛ ላይ በደል የሚደርስብን? ለምንድን ነው የዚህን ያክል እኛ ላይ እንደዚህ የሚጨክኑት? ወላሂ ግቡና እዩት። ቅድም ላይ share አድርጌዋለሁ ማለት ነው። በቃ ጫካ ውስጥ ነው ማለት ነው። አጠገቡ እንደገና ቀብር አለ። አሁን እንደው አይምሮ ያለው ሰው ትክክለኛ የሚያስብ ሰው የእናቱ ልጅ ወይም ደግሞ የእናትና አባቱ ልጅ ለሆነ ለእህት ያ ነገር ይደረጋል? ቀብር ላይ በዛውም ደግሞ ከበታችሁ ገደል እንዳለ ደግሞ ጫካ ምናባያ የአካባቢው አቀማመጥ ሊሆን ይችላል ጫካነቱ፣ ግን ተብታችሁ ገደል ነው እንዳለ ምንም ነገር የለውም። ቤት አንድ ሁለት ነው እንደዛ ነው ያለው ማለት ነው። እና የዚህን ያክል ለምንድን ነው በስደት ዓለም ላይ ያለን እህቶች የዚህን ያክል የሚጨክኑብን? እኔ ግራ ነው የሚያገባኝ ወላሂ። እኛ እኮ ለእነሱ ብዙ መስዋዕት ከፍለናል፣ ብዙ ነገሮችን አድርገናል። ግን እነሱ እንዳልተደረገላቸው አይጠግቡም እኮ ደግሞ አንድ ቀን ሲጎልባቸው ኦኦ ይላሉ ማለት ነው። እና ይሄኛው ደግሞ ይሄ የምታዩት ተገርፎ ምናምን ሰው ቁጭ ብሎበት የምታዩት ይሄ የኔ ነው ማለት ነው። አዲስ የመጣችሁ እህቶች የበፊቶቹ የነበራችሁ ታውቃላችሁ ማለት ነው። እና ይሄ የኔ ነው። ሀይቅ ቢሻናቋ አካባቢ ነበረ የሰራሁት ማለት ነው። እና አሁን ላይ ተሽጧል። ለእኔ ደግሞ ተሽጦ ገንዘቡ አልተከፈለኝም ወይም ደግሞ ገንዘቡ አልተሰጠኝም። ባልተቤቴ ነው የበላው ገንዘቡን ማለት ነው። እና አያችሁ ሴት ልጅ በቃ ጠንካራ ናት የምላችሁ በምክንያት ነው። እና ይህ ቤት እንድትሸጠ በጣም ከባድ ነበረ ለእኔ ማለት ነው። ሀቂቃ የዛሬ 2 አመት ሆኖ መሰለኝ ባልሳሳት እንደዚህ አካባቢ። ግን ደግሞ እኔ ትወርቃለች፣ ትሰበራለች ወይም ደግሞ ደካማ ትሆናለች ብሎ ነበር ያንን ነገር ያደረገው። እኔ አልሐምዱሊላህ ባለህ ጊዜ አልወደኩም፣ ደካማ አይደለሁም፣ ወደ ኋላ ልጅም አይደለሁም። እህቶች እስቲ አጠነካክሩኝ ማለት ነው። ቢያንስ እኔ ወጥቼ ስላላለቀስኩ ነው። እኔም እንደ ሰዎች ወጥቼ ላልቅስ ማለቴ እንድታሳድጉኝ ወይም ደግሞ ብዙ ተመልካች እንዲኖረኝ እኔም እንደ ሌሎች ሰዎች ወጥቼ ላልቅስ። እንደዛ ሲሆን ነው ሰው እንትን የሚለው እና ብታግዙኝ እኔ ደስ ይለኛል። ምክንያቱም እኔ በቃ በእግሬ መቆም እፈልጋለሁ ማለቴ ሁኔ መኖር እፈልጋለሁኝ። እኔ ተሰብሬ እንደማልቀር ማሳየት እፈልጋለሁና አበረታቱኝ። ኢንሻአላህ እንግዲህ ጊዜ ይፈተዋል የኔን ማለት ነው። እሱም ሰላም ካልሞተ እሱም ካልሞተ እኔም ካለሁ የኔ ጊዜ ይፈታዋል ማለት ጊዜ አንዴ ይጥላል፣ እንደዚህ ያነሳል። ሀቅ መቼም ኢንሻአላህ እንደዚህ ተወስዶ አይቀርም። አንዳንዴ ዝምታ መልስ ነው። ዝም ያልኩበት ምክንያት የራሴ የሆኑ የሆኑ ነገሮች ሊኖሩ ይችላሉ። ምክንያቱም ብዙ ነገርን 10 አመት ሙሉ እዛ ቤት ላይ ነው ወጪ ያወጣሁት ማለት ነው። ሁሉ ነገር ያደረኩት እዛ ቤት ላይ እስከሆነ ድረስ አሁን ግዴታ እኔ ለራሴ ጠንክሬ መስራት አለብኝ ማለት ነው። እና ራሴ መለወጥ አለብኝ። ወርቃ ቀረች አትነሳም ብሎ ይላሉ ሰዎች ብድግ ብዬ ማየት ብድግ ብዬ ተነስቼ ጠንካራ ብርቱ ሁኔ ማሳየት እፈልጋለሁ ማለት ነው። እና ለዛ ነው በቃ ጀግናና ጠንካራ መሆነው። እና እናንተ ደግሞ አበረታቱኝ። ስደት ዓለም ላይ ያላችሁ እህቶች የዜድ መሀመድ የሚለውን ቤት እሷ ቤት ግቡና እዩ። ዛሬ ጊዜ ማን እንደሚታመን ወንድም ቤተሰብ ምናምን ማን እንደሚታመን አላውቅም። ያሳዝናል። የ8 አመት ልፋቷ እንደዛ ሆኖ ቀረ ማለት ነው። የልባሟ የ11 አመቷ የኔ ደግሞ የ10 አመት ማለት ነው። እና ይሄ ጉድ አለ። የሰው ልጅ ስደት ላይ ሲኖር ብዙ ነገሮችን መስዋዕት አድርጎ ጊዜውን፣ የልጅነት ጊዜውን፣ ጉልበቱን፣ ሁሉ ነገሩን መስዋዕት አድርጎ ነው እዚህ ደረጃ ሲደረስ። ቤት ሲሰራ ደግሞ እንደዚህ በቀላል የሚሰራ አይደለም። ይሄንን ቤት ሲሰራ እኔ በጣም ብዙ መስዋዕት ከፍዬ ነው ያሰራሁት ነበረ ማለት ነው። ግን አንዳንድ ሰዎች አይምሮ ጠባብ የሆኑ ሰዎች አሉ። ለምሳሌ እንደኔ ባል ማለት ነው። የሰው ልጅ ይጣላል፣ ተጣልቶ ደግሞ መታረቅ ይኖራል ነበረ ማሰብ ነበረበት። በቃ እሷ ለእኔ ብዙ መስዋዕት ከፍላለች እና እኔ ይሄንን ነገር አላደርገውም። ቢያንስ እሱ ቅን ልብ ቢኖረው ወይም ደግሞ እሱ ለእኔ ቢያስብ ኑሮ በቃ ይሄ ከተፈጠረ ተፈጠረ። የሰው ልጅ አብሮ እስካለ ድረስ ይኖራል። አብሮ ካልኖረ ደግሞ ችግር የለውም፣ በመነጋገር የሚፈታ ነገር ሊኖር ይችላል። ግን እኔ የምላችሁ ነገር ኢትዮጵያ ያሉት ሰዎች ገንዘብ እንጂ የሚፈልጉት ለእናንተ ምንም ጣጣ አይሰጣችሁም። እሱም ምን እንደዚህ አይነት ነው። የኔ ባልም የነበረ እንደዚህ አይነት፣ የኔ ባል ሳይሆን የብዙዎቹ የአብዛኛዎቹ ወንዶች እንደዚህ ነው። እና አልሐምዱሊላህ ለኩል ያህል እኔ ሁሉም ነገር አልፏል። አልሐምዱሊላህ። እሱ ያንን ቢሽጥ እሱ የዛ ጊዜ እኔ ትሞታለች ገላገላታለሁ ወይም ደግሞ ገንዘቧን አታገኝም ብሎ ገንዘብ አዎ አሁንም ቢሆን አላገኘውም። ግን ደግሞ ኢንሻአላህ ባላህ ፍቃድ ወደፊት የሚሆነው እናያለን። ዝምታ በራሱ መልስ ነው። እኔ ዝም ያልኩበት የራሴ ምክንያት ስላለ ነው ዝም ያልኩት እንጂ ትቼው ወይም ደግሞ እሱ። በተረፈ ወንዶች ቤተሰብ እያረጋችሁ ሰብና ጓደኛ ካላችሁ ለጓደኛችሁ share እያረጋችሁ በቃ ቻናል መኖር ግድ ይለዋል ማለት ነው። እኔ እስከ ዛሬ መፍትሄ ያገኝ ነበረ። ሰዎቹንም ብጠይቅ ምንም ብልም መፍትሄ ያላገኘሁበት ምክንያት ሰው ስላላገኘሁ፣ ትላልቅ ቻናል ያላቸውን ሰዎች ስላላገኘሁ እንጂ ወደ አሁኑ ያ ነገር እንትን ቢል እንትን ነበር። ግን ኢንሻአላህ እስኪ አላህ ካለና ከፈቀደ ኢንሻአላህ ነገሮቹ ይስተካከሉና ኢንሻአላህ ትልቅ ቻናል ያለው ሰው ታገኘው ኢንሻአላህ። ብቻ ኢንሻአላህ እነስቲ ጠንካራና ብርቱ እንደሆነ አበረታቱኝ እላችኋለሁ። እና ከእህታችን ማነው ዜድ ብዙ ትማራላችሁ፣ ገብታችሁ እዩ። ሰውን አትመኑ፣ ሰውን አምኖ ቀብሮ ብላለች ቀበሮ። እና ሰውን አትመኑ፣ ገንዘባችሁን አስቀምጡት። አሁን ላይ ሁሉም ሰው የተማረረው እዚህ ስኮኑ ሰላም ነው፣ ኢትዮጵያ ላይ ሲገቡ ሌላ ነገር ነው። እኔ የዛሬ ስንት ዓመት ገብቼ አይቼዋለሁ ማለት ነው። በጣም ከባድ ነው። እና ስለዚህ ገንዘባቸውን በስነ ስርዓት ያዙ፣ ጠብቁ። በቃ ባንክ ያስቀምጡት፣ ምን ችግር አለው እላለሁኝ። እና ራሳችሁን ተጠንቀቁ። ትዳርም ቢኖራችሁም አላህ ትዳራችሁን ይጠብቅላችሁ። ግን ተጠንቀቁ። መጠንቀቅ አይከፋም። ምከረው ምከረው እምቢ አለ፣ እንዲያውም ምከረው ምከረው። እኔ ድሮ ስመከር አይገባኝም ነበረ። ሰው መቼም ትምህርት የሚወስደው ራሱ ላይ ሲደርስበት ነው ማለት ነው። እና እናንተም አሁን እንደዚህ ብላችሁ አይገባችሁም፣ ራሳችሁ ላይ ሲደርስ ነው እንትን የሚላችሁ ማለት ነው የሚገባችሁ። እና ብቻ ለኩል ያህል ይህንን ይመስላል። እና ቤተሰብ አድርጉኝ። ጀዛከላሁ ኸይራን። አልሐምዱሊላህ ለኩል ያህል ስለ ሁሉም ነገር አልሐምዱሊላህ። እዚህ እንዲደርስ ወይም ደግሞ እንደዚህ ጠንካራ እንደሆነ ያደረገኝ አላህ ሱብሃነሁ ወተዓላ እስከሆነ ድረስ ለሱ ምስጋና ነው የማቀርበው። ሌላ ማለት አልችልም። ሰላም አለይኩም ወራህመቱላሂ ወበረካቱ።